አሳፋሪ ሰው ነሽ። አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውር የማትፈሩ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ፣ በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ በጣም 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 አመሰግናለሁ።
ፈራው ያልኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት ያልከኝን በማመን ከህመሜ ስድን፣ ከህመሜ ስድን የተዘጋው ልቤ ሲጀምር መከፈት፣ ሲጀምር መከፈት እኔ ነኝ ያልከኝ ሰው ለካስ ነበር ውሸት፣ ለካስ ነበር ውሸት።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የአገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ይህ በጊዜ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ ሳይመሽ በጊዜ ቤተሰብ ሁኑ። እንዲሁም ቤተሰብ የሆናችሁ ነባሮች ከልብ አመሰግናለሁ። ቪዲዮውን like like በማድረግ ጀምሮ ማለት ነው። Like አድርጉኝ። ዛሬ ይዤላችሁ የመጣሁ በነ ፍቅር ጉዳይ ነው። ፍቅርና ፉፉ እንግዲህ ቪዲዮ ሰርተዋል። ፉፉ በጣም አዝኗል ማለት ነው። ምክንያቱም ያዘነበት ምክንያት የመጀመሪያ ፍቅረኛሽን አብርሽን ማለት ነው አልረሳሽውም። እሱን ካልረሳሽ አንቺም ሆነ እሱ ካልተረሳሳችሁ ለምን እኔና ሩታን በመሀል አስገባችሁኝ ይላሉ ማለት ነው። እንግዲህ እሺ ይሄ ቪዲዮ ነው እንግዲህ ዛሬ የመጣሁበት ሀሳብ፣ ራሴ የራሴን ሀሳብ እሰጣለሁ እነሱ በሰሩት ዙሪያ ማለት ነው። እንግዲህ ፉፉ እንዳለው ሄጄ አናግረዋለሁ ብሎ እሷ ደግሞ ማናገር የለብህም ምክንያቱም ተጨባጭ ነገር አይደለም ብለዋለኝ። እስኪ ትንሽ ቪዲዮን አይተን እንመለስና ከዛ በኋላ ሀሳብ አስተያየታችንን እንሰጣለን። ቀጥታ ወደ ቪዲዮው እንሄድ።
ያልጨረሽው ነገር ከነበር አዲስ ህይወት መጀመር ከና አያስፈልግም። አንተም ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። አት ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። አንተም በሩታ እሷም በእኔ ላይ እየተጫወተች እንደሆነ ነው እየተሰማኝ ያለው እና ሁለታችሁም ጋር ያላለቀ ነገር ካለ መጨረስ፣ በቃ ሌላ ህይወት መጀመር፣ አዲስ ህይወት መጀመር አስፈላጊ አይደለም፣ አስፈላጊ አይደለም። ግን ማለት እኔ ህይወት እያጣጣምኩበት ባለሁበት ሰዓት እንደዚህ አይነት ነገር እንድታደርግ አልፈቅድልም። ይኸው
ትሰማለህ እንዴ? ማንንም ልትናገር አትችልም።
እና ጭራሽ ይደብርሻል እሱን ስናገር።
ምን ማለት ነው? ምን ማለት ነው? የማይሆን ነገር ላፍ ልክት ይኑርክ። ምን አጭሳ ነው የመጣኸው?
አሳፋሪ ሰው ነሽ። አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውር የማትፈሩ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ፣ በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ በጣም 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 አመሰግናለሁ።
እንግዲህ ቪዲዮን የምታዩት ይመስላል ማለት ነው። ፉፉና ፍቅር እየተከራከሩ ነው። እሷ አይ እያለች ነው፣ እሱ ደግሞ አንቺንም ማየት አልፈልግም እሱንም ማየት አልፈልግም እያለ ነው ማለት ነው። እና ለምን በዚህ ውስጥ እኛን አስገባችሁን እንዴ? ቆይ በመጀመሪያ ደረጃ እሷ ሩታ እሷ አይደለም እኮ ያመጣት፣ እሷ እኮ ናት ደምን ባልቅሳ የመጣች እንዴ። ይሄማ የእሱ ጥፋት አይደለም። እንደው ተነጋግረው ቢሆንም ለዩቲዩብ መስራት ቢሆንም ካየነው አንጻር ነው የምንፈርድ አይደለም። እና እሷ ናት እንግዲህ እያለቀሰች ተቀበለኝ ፍቅሬን ብላ፣ እሱ ደግሞ እንግዲህ የሴት ግፍ እናቴም ሴት ናት እህቴም ሴት ናት፣ እሷን ገፍቼ ብሄድ መንገዱም አይቀናኝ ብሎ እንግዲህ እሱም እንደው በአቦ በስላሴ በአቦ በስላሴ ተብሎ ተቀበላት። እንግዲህ ሴት ነበረ እባክሽ ተረጅኝ፣ እባክሽ አንቺ የተረጅኝ ፍቅሬን እያሉ እየዘፈኑ ወንዶች ሴት ነበር ስትቀበል የምናይ። እሱ ልቸገርላት ብሎ ተቀበላት።
አላት። እና ምን አድርግ ነው የምትሉት? አሁን ደግሞ በገና ሩታና እሷ ትንሽ ተኮራረፉና ፍቅር ወደ እሱ ትሄዳለች ብላችሁ ያው ከውስጣችሁ አስባችሁ ማለት ነው እንግዲህ ጠብ ያመጣችሁ። ፉፉም እንግዲህ አንተ እኮ አንተና ፍቅር አትኳሆኑ፣ ምክንያቱም አንተም የራስህ እምነት ያለህ ናት፣ እሷም የራሷ እምነት ያላት ሰው ናት። ስለዚህ አንተና እሷ ለዩቲዩብ ለመስራት ዩቲዩባችን ለማሳደግ ብላችሁ እንጂ ትዳር እንደማትሆኑ እየታወቀ ነው። ማለት እንደዚህ ስለሆን ሙስሊምና ክርስቲያን ተጋብተው የሚኖሩ አሉ ልትሉ ትችላላችሁ። ነገር ግን አይሆንም። ምን አይነት ህይወት ነው የሚኖሩ? ይሄ የቴዲ አፍሮ ዘፈን የሚሰራበት ቤት አለ ልትሉ ትችላላችሁ። ምክንያቱም ሀቢባ መሲ ላይ መሰረት በዙ ላይ ወይም ሸገር ኢንፎ ላይ ቀርባ እንግዲህ እሱ ክርስቲያን እኔ ሙስሊም ነኝ የታወቀ ነው። ሙስሊም እሷ ሙስሊም እሱ ክርስቲያን እንደሆነ፣ ነገር ግን ትልቅ ሚዲያ ላይ ወጣ ከነ መሲ ላይም እሱም ክርስቲያን ነው እኔ ሙስሊም ነኝ ብላለች። እንደዛ ስትል መሰረት በዙ የቴዲ አፍሮ ዘፈን እናንተ ቤት ሰርቷል ብላት ነበረ። እናንተም እንዲሰራ ከፈቀዳችሁ ነው እንጂ ሁለታችሁ የማትኳሆኑ ሲጀመርም ለዩቲዩብ ለማሳደግ እንጂ እንደማትኳሆኑ እያወቃችሁ ነው። ያው እሷ ካብርሽ ትመለሳለች ሳይሆን እሷም የሚመስላትን ትይዛለች። ሌላ ዙሮ ዙሮ ነው የሚሆን እና እኔ በዚህ አጋጣሚ እንደማትኳኋኑ እየነገርኩህ ነው ፉፉ። አዎ ቆፍጠን በል እንደዚህ የእውነትህን ነው። እና ደግሞ እንግዲህ እና አብርሽ እንግዲህ በይሰሞን በጥፊ ተመቶ ማለት ነው። ያችው ወደሏ ማለት ነው። ወደሏ በጥፊ እንትን ብላለች። እንዴ ዶላር እኮ ነው እንኳን ጥፊና ማለት ነው። ስንት ይባል አይደለ? ስንት ይሰራ አይደለ? ስለዚህ ጥፊዋንም እሱ በቃ ብሎ ዋጥ አድርጎ ዝም ነው ያለ። ምክንያቱም ዶላር ነዋ። ተው እንጂ እውነት ነው። እና በጣም ግን ጥፊው ቢደገምም ጥሩ ነው። የእውነት ለመናገር ቢደገም አንዴ ብቻ አንዴ ብቻ የማይሆን ነው። አሁን ለምሳሌ የሆነ ጉርሻ ከሆነ አንድ ያጣላል ምናምን ይባላል። ስለዚህ ጥፊውም ሁለት መሆን ነበረበት ብዬ አስባለሁ። እና እንደዚህ እንግዲህ የምትሰሩ ማለት ነው የእውነት ከሆነ ፍቅርና ፉፉ የእውነት ከሆነ ደግሞ አንተም ልታምናት ይገባል። ያ ያለፈ ህይወቴ ነው ብላለች። ያለፈ ህይወቴ ነው ብላለች። ባለፈው ህይወት ውስጥ ትውስታ ሊኖር ይችላል። ያሳለፋችሁት ነገር ሊኖር ይችላል። የማይረሱ ነገሮች ሊኖሩ ይችላል። ይረሳሉ ማለት አይደለም። ነገር ግን ያን ህይወት ትቼ ነው አዲስ ህይወት እጀምራለሁ ብሎ ሰው የሚነሳ ከዛ ሰው ጋር ሲለያይ ግን ከዛ ሰው ጋር ተለያየና በቃ እንደማይተዋወቅ እንደዛ ይሆናል ማለት አይደለም። ምክንያቱም ህይወት መንገድ ናት፣ ትወስዳለች፣ ታመጣለች። አብሮ ያለ ሁሉ አብሮ ይዘልቃል ማለት አይደለም። ግን አብረሽ ነበርሽና ያን ህይወት እርሽ እንዴ ትዝታ እንዴት ይረሳል? አይረሳም እኮ አይረሳም። እዛ ሰው ጋር ልትራራቁ ትችላላችሁ እንጂ ሁሉ ነገር አይረሳም። ለእርሳ ብትሉ እንኳን መጥፎም ይሁን ጥሩም ነገር ይሁን አንዳንድ ሰው ይቅርታ አድርጎ ያደረገውን ነገር አይረሳም። የበደለውን በደል አይረሳም። እንደዛ ሁሉ ጥሩ ነገሮችም አይረሱም። ያሳለፋችኋቸው መጥፎም ይሁን ጥሩ ነገሮች ስለማይረሱ ልዩነታችሁን እያጠበባችሁ አብራችሁ ለመኖር ማሰብ እንጂ ያም commentator መጥቶ ፍቅርና አብረሽ አንድ ላይ ይሆኑ ስላለ፣ ያም መጥቶ ፍቅርና አብረሽ ሊታረቁ ነው ስላለ እናንተ የምታወሩ፣ የምትግባቡ፣ የምትገናኙ ሰዎች በዛ ሰው ሀሳብ ከእናንተ ልብ ውስጥ ቅሬታ እንዲፈጠር አታደርጉ። እንደዛ ነው። ምክንያቱም አንዳንዴ ተመልሶ የሚጠገን ነገር አለ፣ ተመልሶ የማይጠገን ነገር አለ። እነሱ ሊታረቁም ላይታረቁም ይችላሉ። ይሄንም እያወቃችሁ ነው የምትገቡ አይደለም? እያወቃችሁ የበፊት ህይወት እንደነበራት የበፊት ህይወት እንደነበረው እያወቃችሁ ከገባችሁ half half ሆናችሁ መግባት ነው። 50-50 ማለት ነው። ቢታረቁስ በቃ እኔ መንገድ እለቃለሁ ብላችሁ ማለት ነው። እና ለማንኛውም ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ቪዲዮን like እያደረጋችሁ እንዲሁም ለጓደኞቻችሁ share እያደረጋችሁ ቻናሌን አሳድጉልኝ። ከልብ አመሰግናለሁ። ቻው ቻው።